የበሽታ ቀንበር ተነስቷል። አንዲት ሴት አለሽ፣ በወንድ ሕፃን ልጅ ጉዳይ ነፍስሽ እያለቀሰ ያለ፣ እጅሽን አሳይ። የቱ ጋር ነሽ? ይኸው ወደዚህ። ምንድን ነው የሆነው? ሶስት ጊዜ። ምን ዛሬ ለመጀመሪያሽ ነው?
አይደለም። ሁሌ እመጣለሁ church።
ግን ከዚህ በፊት በዚህ መልእክት አምጥቼልሽ አውቃለሁ? ይሄን ነገር ተነጋግረን እናውቃለን? ምንድን ነው የሆነው?
ሶስት ጊዜ ነው የተገረዘው። ሲወለድ በጣም ወፍራም ነበር።
እሺ፣ ምን ሆነ አሁን? ለምንድን ነው የምታለቅሽው?
ተሸፍኗል ግርዛቱ።
ካላቦሽ እንደኔስ ወንድ ልጅሽ አይሞትም። ወንድ ልጅሽ አይሞትም። ለምስክርነት ትመጫለሽ። ተፈውሶልሻል።
እግዚአብሔር ስም የተባረከ ይሁን። ስሜ ሊዲያ ፈጠነ ይባላል። የመጣሁት ከአዲስ አበባ ነው። እግዚአብሔር ብዙ ድንቅ ነገር አድርጎልኛል። በዚህም ቤተ ክርስቲያን ለእህቶቼ ለወንድሞቼ ሲያደርግም አይቻለሁ በዓይኔ፣ ሕያው ምስክር ነኝ። ስለዚህ ይህንን ጌታ ማመስገን እፈልጋለሁ። ከሁሉ በፊት አመሰግነዋለሁ። እግዚአብሔር መልካም ነው። እዚህ ቆመን ያው ስንናገረው በትንሽ ሰዓት የሚያልቅ ነገር ነው። ብዙ ጊዜ ስናወራው ግን በሕይወታችን ላይ ሲሆን እጅግ ብዙ ጊዜ ዘመናት የፈጀ፣ ብዙ ያስጨነቀን፣ ብዙ ያስለቀሰን ጉዳይ ነው እና የራሴን ነው እየተናገርኩ ያለሁት። ቀድሜ እንደተናገርኩት እዚህ ቤተ ክርስቲያን ከ2009 ዓመተ ምህረት ጀምሮ ጌታን ካገኘሁበት ጊዜ ጀምሮ እመጣለሁ። የእግዚአብሔርን ቃል እሰማለሁ። ጌታን አምልኬ ከቅዱሳን ጋር ህብረት አድርጌ እሄዳለሁ። በዚህም ብዙ በጣም እጅግ በጣም ብዙ ተጠቅሜያለሁ። ብዙ ጥያቄዎቼ መልስ አግኝተዋል። ግን ዛሬ እዚህ ጋር ቆሜ ለመናገር የመጣሁት ጉዳይ የልጄ ጉዳይ ነው። ቀድሜ እንደነገርኳችሁ እዚህ መጥቼ የእግዚአብሔርን ቃል እማራለሁ። ይህንንም የእግዚአብሔር ቃል ፈልጌ በቦሌ አጥቢያ የእግዚአብሔር ሰው 2011 ላይ የካቲት ወይም መጋቢት ወር ላይ በነበራቸው አገልግሎት የእግዚአብሔርን ቃል ልሰማ ሄድኩኝ። ስናመልክ ስንጸልይ ቆየን። የእግዚአብሔር ሰውም ነበሩ አብረውን። ከዛ የእግዚአብሔርን ቃል ማካፈል ጀመሩ። የማቴዎስ ወንጌልን አካፈሉን። በቦታው ያየሁትም ጭምር ነው መመሰክረው። እሳቸው የእግዚአብሔርን ቃል ሲያካፍሉ በርካታ አጋንንቶች ያደረባቸው ሰዎች ይጨናነቁ ነበር፣ ያቃስቱ ነበር። አንዲት እህቴም እዚህ መታ ሆዷ እጅግ አብጦ ጡቷ ቆስሎ ስትመሰክር የነበረችውን እህቴን በዓይኔ አይቻታለሁ። በዓይኔ ተሸክመዋት ሲገቡ ተነሽ ሲሏት የእግዚአብሔር ሰው ተነስታ ስትሄድ አይቻለሁ። ስለ እሷም ስለ ሁሉም ነገር እግዚአብሔርን አመሰግነዋለሁ። አዎ፣ አምላካችን ትልቅ ነው። በአደባባይ ብናገርለት አልጠግበውም፣ እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። የሞተ በጌታ በኢየሱስ ስም ይነሳል። እኔም ተነስቼ ነው፣ ልጄንም ጌታ አንስቶልኝ ነው። አመሰግነዋለሁ። ያው ስራው ድንቅ ስለሆነ ውስጥ የሚቀር ስለሆነ ያው ስሜትን መቆጣጠር ይከብዳል አንዳንዴ እና ለማስረዳት ይቸግራል። ግን ጌታ እንደረዳኝ ላስረዳችሁ ሞክራለሁ። ቃል ከጨረሱ በኋላ የእግዚአብሔር ሰው ቆመን ልንጸልይ ስንል ድንገት በትንቢት መንፈስ መልእክትን አመጡ። ስለ ወንድ ልጅሽ የምትጨነቂ እህት በዚህ ጉባኤ አለሽ አሉ ለሁሉም ጉባኤ። ያኔ እጄን አወጣሁኝ። እኔ በእርግጥ እጨነቃለሁ፣ ግን ሲጠራ ብዙ ጊዜ ተነስቼ አላውቅም። የዛን ቀን ግን የእግዚአብሔር ዓላማ ስለሆነ ነው መሰለኝ እጄን አወጣሁ። ወደፊት ውጭ አሉኝ። እጄን ይዘው አወጡኝና ከዛ ምንድን ነው የሆነው ልጅሽ አሉኝ። መናገር በሚገባኝ ልክ አልነገርኳቸውም። ምክንያቱም እኔ አምናለሁ በእሳቸው ላይ እግዚአብሔር ክብር አለ፣ የእግዚአብሔር ማስፈራት አለ።
ስለዚህ በፊታቸው ቀረብኩና ወንድ ልጄ ከተገረዘ በኋላ ግርዛቱ ትክክል አይደለም ተብሎ ሁለት ሶስቴ ግርዛቱን ለማስተካከል ተሞክሮ ነበረ እና ይሄ ነው የሚያስጨንቀኝ ስላቸው እጃቸውን ሲጭኑብኝ እኔ ወደኩ። ሶስት ጊዜ ትዝ ይለኛል፣ ወንድ ልጅሽ አይሞትም፣ ወንድ ልጅሽ አይሞትም፣ ወንድ ልጅሽ አይሞትም አሉኝ። አሜን ብዬ ተነሳው፣ ወደ ቤቴ ሄድኩኝ። ግን ይህንን ቃል ከማምጣታቸው በፊት ቀድሜ እንደነገርኳችሁ እዚህ church ሁሌም እመጣለሁ፣ የእግዚአብሔርን ቃል ፈልጌ፣ መገኘቱን ፈልጌ፣ ህብረቱን ፈልጌ። እና አንድ ጊዜ በኩባያ እንደዚሁ የዘይት ቀን ነው ተሰጥቶን ነበር። የምንጠጣውን ጠጥተን የሚቀባም ተቀባ። ከዛ ትንሽ ስትቀረው ይዤ ወደ ቤት ሄድኩኝ እኔ። ከዛ ልጄን እያጠብኩ ያችን ቦታ አቀባዋለሁኝ፣ ሽንት መሽኛውን ማለት ነው። ለእኔ የሚታየኝ ነገር ነበር፣ እንደ ክር፣ ልክ ልብሳችን ክር ሲለቅ ትንሽ የተፈታ ነገር ይታየኛል። እና ያንን ሳይ ለባለቤቴም አረ ይሄ ነገር እየዳነ ነው እንዴ፣ እየለቀቀው ነው፣ እየዳነ ነው አልኩት። ከዛ ዝም ብለሽ ነው ባክሽ፣ ስለምትጨነቂ ነው፣ ልጁንም አታስጨንቂው አለኝ። ምክንያቱም እኛ ቅድም እንደተናገርኩት ሶስት አራት ያስነካክተ ነው ምንድን ነው የሆነው ለማስረዳት፣ በ7 ቀኑ እንደ ማንኛውም ልጅ አስገረዝ ነው። ከዛ ቁስሉ ሲድን ልጄን ለማጠብ ሳየው በትክክል ሽንት መሽኛው ወደ ውጪ አልወጣም። ማለት የተቆረጠው ወድቆ ሌላው አካል ደግሞ ወደ ኋላ ይሸሽና ይደርቃል። የማንኛውም ወንድ ልጅ ሁለት ስለሆኑ የታላቁንም ስለማያውቃለሁ። የእሱ ግን እንደዛ አይደለም። የተወሰነ መሽኛ ከወጣች በኋላ ሌላው ቆዳ ላዩ ላይ ተለጥፎ በቃ ደርቋል እና ይቸገራል። ከዛ ይሄንን አስተውዬ ነበርና ወደ ሰራልን ሐኪም ጥሩ ቦታ የሚባል ነው መርጠን ወስደን ያሰራ ነው። ስንሄድ በጣም ወፍራም ስለሆነ ልጅሽ አለኝ። ትክክል ነው። ስወልደው 5 ኪሎ ነው። በ7 ቀኑም ጨምሮ ነበር። በጣም ወፍራም ስለሆነ እዛ አካባቢ ስብ ስላለ ነው። ቆሞ መሄድ ሲጀምር በ2 አመቱ የተስተካከለ የወንድ ልጅ ሰውነት ይኖረዋል አለኝ። አመንኩት፣ መጣው። ግን አንድ አመት ሲሆነው ልጄ ቆሞ መሄድ ሲጀምር ሳየው ትክክል አይደለም። ሌላ ሐኪም ጋር ወስጄ ሳማክረው የተሳሳተ ነገር አለው፣ የሰራው ሐኪም ጋር ውሰጁ አለኝ። ከዛ እሱ በ2 አመቱ ስላለን እኛ ግን 2 አመት ሳንጠብቅ ወሰድ ነው። ነግሬያችሁ ነበር። አሁንም ወፍራም ስለሆነ ነው ይቀንሳል፣ ግን አስተካክለው ካላችሁኝ ብሎ ሌላ መሳሪያ ነገር አልተጠቀመም። በእጁ ነው ወደ ታች ቆዳውን ሲስብለት የነበረውና በጣም ልጄ ተሰቃየ፣ ደማ፣ ቦታው አበጠ። ይዤ መጣውኝ ልጄን። ከዛ ቁስሉ ሲደርቅ ግን እዛ ቦታ ላይ ሄዶ ይለጠፋል ማለት ነው ቆዳው። ከዛ ድጋሚ ለሶስተኛ ጊዜ አባቱን እኔ ማየት አልችልም ብዬ ወሰደው። አሁንም አስተካክሎ ልክ እንዳልኳችሁ እንደ ቅድም አስተካከልኩት፣ ተከታተሉት ብሎ ሰጠው። አሁንም ቤት ሲደርስ ይደርቃል። እንግዲህ የጌታን ስራ የሚያውቅ ሰው ይረዳል። ይሄ ምንም እንትን አይደለም፣ የጠላት ስራ ነው ብዬ ነው እኔ አሁንም ያመንኩት የተቀበልኩት። ከዛ ግን ለሶስተኛ ጊዜ እኔ ይዤ ሄድኩኝ። አሁንም እንደዛው አደረገው። እጅግ አበጠ፣ ቆሰለ፣ ደማ። ልጅሽን የምታበላሹ አንቺ ነሽ፣ እኔ አይደለሁም። ሁል ጊዜ ቢደማም ባይደማም እንደዚህ እያደረግሽ ቁስሉን እያጠብሽ ትሪት አርጊው አለኝ። እሺ ብዬ ወደ ቤቴ ወሰድኩት። ያው ከወሰድኩት በኋላ አሁንም reality ውን ነው እያወራሁ ያለሁት። ለሶስተኛ ጊዜ እንደዛው ቦታው ላይ ሆኖ ደረቀ ማለት ነው። ከዚህ በኋላ ልጄን እሱ ጋር ይዤ አልሄድም። ልጁ ይደግ ይማር፣ እግዚአብሔር የሚያደርገውን እናያለን። ካልሆነም ሲያድግ በእድሜው ትልቅ ሲሆን ከእሱ ጋር ተነጋግረን ተመካክረን እናሳክመዋለን ተባብለን ከባለቤቴ ጋር ተነጋግረን ሁሉንም ፋይል ዘግቼ ቁጭ ያልኩበት ሰዓት ነው ማለት ነው። ያኔ እኔ ጌታን አላውቅም። ቁጭ አልኩኝ፣ ግን እጸልያለሁ። ጌታን ካገኘው በኋላ እዚህ የሚደረገውን ነገር ታምራቱን ሳይ አይደለም ያለን ነገር ማስተካከል የሌለን መፍጠር ይችላል ጌታ። ሳስተውል ይህንን ነው ያየሁት። አዲስ ኩላሊት ሲገጥም ነው ያየሁት። ኦፕራሲዮን የተሰሩ ሰዎች አዲስ ሆነው አዲስ ሰውነት ሲኖራቸው ነው ያየሁት። እኔም ራሴ ወደ ጌታ ከመጣው በኋላ በራሴ ሕይወት ላይ አዲስን ነገር አድርጓል። ምሕረቱን ቀምሻለሁ፣ እጁን ክንዱን አይቻለሁና አሀ ጌታ ይችላል ብዬ ነው እንግዲህ ቅድም የነገርኳችሁን ያን ዘይት እየወሰድኩ ቦታውን እየቀባው እየጸለይኩ አምላኬን መጠባበቅ የጀመርኩት፣ ያን ምልክትም ያየሁት። ከዚህ ምልክት በኋላ ነው እንግዲህ ከአመታት በኋላ በ2011 ቅድም እንዳልኳችሁ የእግዚአብሔር ሰው በዚህ መንገድ ጸለዩለት። በወቅቱ ተማሪ ስለሆነ ያው KG ላይ ስለሚማር ወደ ሆስፒታል አልወሰድኩትም። ትምህርት እስኪጨርስ ጠብቄ ሰኔ ላይ ወሰድኩት። ሰኔ ወር ላይ ነው ወደ ሕክምና ቦታ የወሰድኩት። ግን ከመውሰዴ በፊት የእግዚአብሔር ሰው አይሞትም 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 ለምንድን ነው ያሉኝ የሚለው ነገር ቤት ገብቼ ስጸልይም meditate ማድረግ ጀመርኩ። ትዝ ሲለኝ በአባቴ በኩል የአክስቴ ልጅ እንደዚሁ ሲገረዝ እጅግ በጣም ደም ፈሶት ሞቷል እና ይህን ነገር ተረዳሁኝ። ከዛ የእግዚአብሔርን ስራ ትክክል መሆኑን አውቅ ነበር እንደነገርኳችሁ፣ የእግዚአብሔርን አሰራር አመንኩኝ። ሰኔ ላይ ወደ ሐኪም ቤት ልወስደው ስል ግን ጸለይኩ። ጌታዬ ሆይ ልጅሽ አይሞትም ብለኸኛል። አምላኬ ሆይ አንተ የሌለህበት ሐኪም ቤት ልጄን እንዳልወስደው፣ አንተ ያልፈቀድከው ሰው እንዳይነካው በጌታ በኢየሱስ ስም አጥብቄ ጸለይኩኝ። እግዚአብሔርም ጸሎቴን ሰማኝ። አንድ ሆስፒታል ወሰድኩት። ስወስደው አይተውት አዎ ትክክል አይደለም፣ ግን እኛ material ኡ የለንም እዚህ አንሰራም፣ ሁለት ቦታ ውሰጁ አሉኝ። ከዛ ሌላውን ቦታ ስወስደው እንደዚሁ ጸልዬ ይዤ ሄድኩኝ። አዩት። የሚገርመው ግን የግልም ነው፣ ትልልቅ ሰው የሚሰራበት ነው። ችግር ያለበት ትልልቅ ሰዎች ሁሉ የሚሰራበት ሆስፒታል ነው። ግን እሱን ሲያዩት በፍጹም ይሄንን አንነካም አሉ። ምክንያቱም ትርፍ የሚቆረጥ ነገር የለውም፣ የተለጠፈ ነው፣ minor surgery ነው የሚሰራው ነው ያሉኝና እዛም የጌታ ፍቃድ አልሆነም። ከዛ ሌላኛው ሆስፒታል ይዤው ሄድኩኝ። ይህን ሁሉ ማወራው እግዚአብሔር ያደረገልኝን እውነታውን ለማስረዳት ነው፣ ለማርዘም ሳይሆን ማለት ነው። ከዛ ግን ሌላኛው ቦታም ሲሄድ እንዲሁ ከእግዚአብሔር ጋር ተማክሬ ካርድ የሚወጣበት አካባቢ በአጋጣሚ ማቀው ሰው አገኘሁ። አስረዳሁት። እሱም ሐኪም ስለሆነ አሳየሁት። ምንም ችግር የለም፣ ሁሉ material አለን፣ እንሰራዋለን፣ ግን ዛሬ አይደለም፣ ዋናው ሐኪም የሚገባው ነገ ነው አለኝ። ከዛ በማግስቱ ልጄን ይዤ ሄድኩ። ካርድ አውጥቼ ምን ብዬ ምን ብዬ ወደ ሐኪሙም ስንቀርብ በአጋጣሚ እንደዚሁ ማቀው ሰው ሆነ እና አጋጣሚም ብቻ ሳይሆን የእግዚአብሔር እጅ ስለሆነ ነው ብዬ ነው እኔ የማምነው። የማቀው ሰው ስለሆነም ብቻ ሳይሆን በቃ ምልክት እንዲሰጠኝ ስለጠየቅኩት፣ ፍቃድ ካለበት በሚሄድበት ቦታ ሁሉ ምልክትን ስጠኝ አልኩት። ግን በዚህ ውስጥ ሁሉ ውጊያ ነበረ። ሁሉ ሰው መጥቶ የሚነግረኝ የሆነ ሕፃን ሲገረዝ ነርቩ ተነክቶ paralyzed ሆነ፣ የሆነ ሕፃን እንደዚህ እንደዚህ ሆኖ ደሙ ፈሶ ሞተ፣ በዛን ሰሞን ማለት ነው። በቃ ይሄ ሁሉ ጭንቀት ነበረ። ግን እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። እግዚአብሔር ቅዱስ ነው ከምንለው በላይ ትልቅ ነው አምላካችን። ጭንቀታችንን ያውቃል። በድካማችን እንኳን አይጨክንም፣ ይራራልናል እና የእኛ አምላክ ትልቅ አምላክ ነውና ልጁን ሰሩልኝ። ከዛ ከነሙሉ ጤንነቱ አሳይተውኝ ገብቼ አይቼው ምን ብዬ አስረከቡኝ። ወደ ቤት ይዤው ሄድኩኝ። ቁስሉም ተፈታ። ግን በዚህ መሀል ውጊያ እንዳልኳችሁ ሰፍተው ሳይጨርሱ surgery ውን ካላቀቁ በኋላ ዙሪያውን ያው ቆዳ እንደሚላጥ ነው የላጡት። ልጠው የተረፈውን እንደምንም ነው ዙሪያውን የሰፉትና ሲሰፉ በአንድ በኩል ሳይሰፉ እንትኑ ማደንዘዣ አለቀ፣ አመመው። ከዛ በጣም አለቀሰ። ግቢ ብለውኝ ገባው እንዳባብለው። ከዛ ሁለቱ ሐኪሞች ጭቅጭቅ ጀመሩ። ድጋሚ ማደንዘዣ እንስጠው ይሰፋ፣ overdose ይሆንበታል፣ አይሆንም። እና በዚህ መሀል እግዚአብሔር ያ ድምፅ ይመጣል። የእግዚአብሔር ሰው ወንድ ልጅሽ አይሞትም። አይሞትም ያሉት ድምፅ ይመጣል ወደ አእምሮዬ እና እና ወንድ ልጅሽ አይሞትም የሚለው ድምጽ ይመጣል። ጌታዬ ሆይ አደራህን አደራህን እያልኩ እለምነዋለሁ። ከዛ አብራው የነበረችው ሴቷ በፍጹም አይሰጠውም ማደንዘዣ አይሆንም አለች። ያው ያን ቦታ ሳይሰፉ ታሽገው ለእኔም ነግረውኝ አስረድተውኝ ሰጡኝ። ከዛ ልጄን ይዤ ሄድኩኝ። ቁስሉ በሚፈታ ጊዜ ሲፈታ ያልተሰፋው part ከባድ ደም መፍሰስ አጋጠመው። ያው ተደናገጡ። አሁንም ሐኪሙ ቅድም እንዳልኩት አንደኛው አሁን እንስጠውና ማደንዘዣውን ይሰፋ ይላል። ታሽጎ የከረመ የልጅ ሰውነት ነውና እንዴት እንሰፋዋለን ብላ በፍጹም አይሆንም ብላ እሷ አለች። ከዛ ያው መታሸግ የለበትም ከዚህ በላይ ንፋስ ቢነካው መልካም ነው፣ ግን ደም መድማቱ እንዳይቀጥል ብላ እዛ ቦታ ላይ አሽገውት ቤት ስትሄጂ ራሱ ይወድቃል። ይህን መድኃኒት እየቀባሽ በዚህ እጠቢው ብለው ሰጡኝ። ወደ ቤት ይዤ ሄድኩኝ። እግዚአብሔር የተመሰገነ ይሁን፣ ደሙ መድማት ቆመ። እኔም እየቀባው እየቀባው ያንን ቦታ በ15 ቀን ውስጥ ሙሉ ጤነኛ ሆነ ልጄ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሰው ሆኖ ሰው ያደረገን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። መለኮት ሆኖ ሳለ፣ አምላክ ሆኖ ሳለ፣ እኔና እናንተ ግን ደካሞች ስለሆንን በድካማችን ሊያዝንልን ሊራራልን ሰው ሆኖ ስጋ ለብሶ ከሰማይ ሰማያት ወርዶ ምሕረቱን ያበዛልን አምላካችን ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። አምላኬን አመሰግነዋለሁ። ይሄን አወራሁኝ እንጂ ያልተወራ ብዙ ጌታ በእኔ ሕይወት ያደረገው፣ ብዙ በሕይወቴ ያደረገው፣ ወጥቼ በአደባባይ ማዳኑን ልመሰክርለት ልናገርለት የሚገባ ነገር አድርጎልኛል። አመሰግነዋለሁ፣ አመሰግነዋለሁ። ዛሬ ልጄ እንደ ማንኛውም ወንድ ልጅ ነው። ዛሬ ልጄ ድኗል። ዛሬ ተፈውሷል። ቁስል የለበትም። ስቃዩ መከራው ከባድ ነበረ። ሐዘኑ ከባድ ነበረ። ምክንያቱም እናቴ ለምን እንዲያረግሽኝ አለኝ። 5 አመቱ ነው። ለምንድን ነው እንዲያረግሽኝ አለኝ። በጀርባው ተኝቶ ቆስሎ ማለት ነው። ሁሉም ወንዶች እንዲደረጋሉ አልኩትኝ እና እግዚአብሔር ግን በዚህ መካከል ለእኛ ነበረ። እግዚአብሔርን አመሰግነዋለሁ። ዛሬ ስሜቴን መቆጣጠር ስላቃተኝ፣ ያው የልጅ ነገር ከባድ ስለሆነ ነው እንባ የሚፈሰው። ለእግዚአብሔር ክብር ነው። ደግሞ አዝኛ አይደለም ተደስቼ ነው። ይህንን ያደረገልኝን አምላኬን እጅግ በጣም አመሰግነዋለሁ። ሊነገርለት ሊመሰከርለት ደጋግሜ እለዋለሁ፣ ሊወራለት የሚገባ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ሞተህ ቢሆን እንኳን ያስነሳሃል። እግዚአብሔር መልካም ነው። አንድ ልጁን እስኪሰጠን ድረስ እንዲሁ ወዶናል። ምንም response ሳይፈልግ። ሰው ምላሽ ይፈልጋል እኮ። ባል አግብተን እኮ ከባላችን ምላሽ እንፈልጋለን። ሚስት አግብቶ ከሚስቱ ምላሽ ከእናታችን እንፈልጋለን። እሱ ግን ከኛ ምንም ሳይፈልግ እንዲሁ የወደደን፣ እንዲሁ ያዳነን፣ እንዲሁ በነፃ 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 አመሰግነዋለሁ፣ እወደዋለሁ፣ አመሰግነዋለሁ። ማዳኑን ዘላለም ለዘላለም አወራለሁ በሕይወት እስካለው ድረስ። እግዚአብሔር ትልቅ ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ያን ሁሉ ስቃይ አልፎ እግዚአብሔር እንደተናገረው ልጅሽ በሕይወት አለ። ቀድሞ እንዳልሽውም በቤትሽ ውስጥ ግን ደም ፈሶ ሞት ነው። አንቺ ቤት ግን ሞት አይሆንም እንዳለው እግዚአብሔር ያን አደረገ። ጌታ ይባረክ። እንደዚህ አይነት ተስፋ፣ እንደዚህ ተስፋ የቆረጡ ሰዎች፣ በቤታቸው ልጆቻቸው የታመመባቸው፣ ወንድም እህት ታሞባቸው የመጡ ሰዎች ያው እግዚአብሔርን ፈልጎ ስለሆነ ሰው ትልልቅ መከራ ይዞ ነው የሚመጣው እና እንደነዚህ አይነት ሰዎች ጉባኤያችን መካከል አሉ፣ ጌታን እየጠበቁም ያሉ አሉና እስኪ ለነሱ አንቺ እግዚአብሔርን ትጠብቂው ነበር፣ ድምፁን ሰምተሻልና ልጅሽ እንደማይሞት በዛ መንፈስ ውስጥ ሆነሽ ነበር ልጅሽን ትንከባከቢው የነበረውና እስኪ መልእክት ካለሽ ለነሱ የሚረዳቸው ጌታ እንዴት እንደሚመጣ የምታስተላልፊው መልእክት ካለ።
ዋና ምስክርነቴ የልጄ ጉዳይ ስለሆነ ነው ይሄን የተናገርኩት። ወደፊት ጌታ ረድቶንም ደግሞ ትልቅ ምስክርነት ይኖራል። እግዚአብሔርን ጠብቁት። እግዚአብሔር መልካም ነው። እኔ 2009 እዚች ቤተ ክርስቲያን እግሬ ሲረግጥ መጥቼ እዛች ጋር ነው የተቀመጥኩት። ከኋላ መድረክ እዚህ ጋር ነበረ። የእግዚአብሔርን ሰው በቲቪ ሳያቸው ደስ አይለኝም ነበር። ጌታን ሳላቅ አልወድም የሳቸውን ፕሮግራም ማየት በጣም ነው እንትን የሚለኝና ግን መጣው ጌታን ካገኘው በኋላ ቁጭ አልኩ። ጉባኤ ሁሉ አልቆ ነፃ መውጣት ላይ አጋንንት ሲገሰጽ እኔ መንቀጥቀጥ ጀመርኩ። የእግዚአብሔር ሰው የዛን ቀን ማንም ሰው አጋንንቱ ራሱን ይግለጽ እንጂ ሰውን እንዳይነካ፣ አገልጋዮች ሰው እንዳትነኩ፣ ሰውን እንዳትነኩ። ትዝ ይለኛል ሐምሌ 2 ቀን ይመስለኛል እንደዚህ ይሉ ነበረ። በዛ መሀል ግን ተንቀጥቅጬ እኔ ፈውስ ይዤ ወጣው። የእግዚአብሔር ሰው እጃቸውን ጭነውብኝ ዘይት አድርገውብኝ አይደለም። አምነኸው ከመጣህ ያድንሃል። አምነሹ ከመጣሽ ያድንሻል። በእውነት ኢየሱስ ጌታ ነው። እኔም ማላፍርበት አምላክ ነው ያለኝ። በአደባባይ ተራራ ላይ ቆሜ የምናገርለት አምላክ ነው ያለኝ። እምኮራበት የምደገፍበት አምላክ ነው ያለኝ። እኔ ወደዋለሁ ኢየሱስን፣ ጸጋውንም አከብራለሁ። ቅዱሳን ላይ ያስቀምጣል፣ ይሰራል፣ ይችላል ጌታ። ሃሌሉያ ሃሌሉያ ሃሌሉያ። ዛሬ ታማችሁ መታችሁ ቢሆን፣ ዛሬ ተጨንቃችሁ መታችሁ ቢሆን፣ በቤታችሁ በቴሌቪዥን እያያችሁ ቢሆን፣ በተለያየ access ቴክኖሎጂ ባመጣ ሁኔታ እያያችሁ ያላችሁ ብትኖሩ እመኑት፣ ባላችሁበት ይሰራል። እመኑት። ገና እሱን ስታምኑት ታሪካችሁ መለወጥ ይጀምራል። በሰውነታችሁ ላይ ምልክት ታያላችሁ። አምናችሁት ያስነካችሁት ነገር ምልክት ያሳያችኋል። የልጄ ሰውነት ላይ ያደረግኩ ምልክት አሳየኝ፣ ጌታ እንደሚያድነው አመንኩኝ፣ ሆነልኝ። በቃ አመንኩኝ። ቀሚሱን ብነካ አድናለሁ አለች። ወዲያው የደሟ ምንጭ ደረቀ፣ መዳኗን በሰውነቷ አረጋገጠች እንደሚል እኔም በሰውነቴ በዚህ ቤት ፈውስን አረጋግጫለሁ። ማዳኑን አይቻለሁ፣ ክንዱን አይቻለሁ። ደግሞ በእግዚአብሔር ሰው ላይ ያስቀመጠውን ጸጋ እኔ አከብረዋለሁ፣ አከብረዋለሁ፣ ጌታን አከብረዋለሁ። እሱን ስለቀባልን አመሰግነዋለሁ። የእግዚአብሔር ሰው ጌታን የሚወድ ነው። ቅዱስ የሆነውን የእግዚአብሔርን መንፈስ የሚያከብር ነው። ተቀብሎ በእውነት የሚሰራ ነው። እግዚአብሔር ይጨምርለት። ደግሞ ሲጨምር እንጂ ሲቀንስ እኔ አላየሁም። እዚህ ቆሜ ስለ እውነት መሰክራለሁ። ይሄንን 3 ዓመት ስመላለስ የእግዚአብሔር ሰው እየጨመረ ጸጋው በሱ ላይ ሲሄድ እንጂ እግዚአብሔር ምስክሬ ነው፣ የቀነሰ ነገር ባይኔ እኔ አላየሁም። ፈውስ እንኳን በዚህ ቤት እየጨመረ ሲሄድ ነው ያየሁትኝ። ስለ እውነት እላችኋለሁ። አንድ ወር ተያዝኩ ከዛ ተነሳው የሚል ሰው አይቻለሁ። አንድ አመት ተያዝኩ ከዛ ተነሳው የሚል ሰው አይቻለሁ። ባይኔ ነው ያየሁት እኔ በህይወቴም ሆኗል። በእነሱ ያየሁት ደግሞ በራሴ ህይወት፣ በትዳሬ፣ በልጆቼ፣ በዙሪያዬ ባለ ነገር ሁሉ አይቻለሁ። ስለዚህ ዛሬ ታማችሁ የመጣችሁ ብትኖሩ እግዚአብሔር እንደወደደ ያድናችኋል። እንደፈለገ እንደሱ ፍቃድ ቢፈልግ የእግዚአብሔር ሰው እጁን ይጭንብሃል፣ ይጭንብሻል። እግዚአብሔር እንደወደደ ዘይት ጠብታ ነክቶሽ ተፈውሰሽ ልትወጪ ትችያለሽ። አለዛም ደግሞ እዛው ተንቀጥቅጦ ተዋርዶ በኢየሱስ ስም ከእግርሽ በታች ሊወድቅ ይችላል። እየዘመርኩም እኔ feel አድርጌያለሁ። አጋንንት ከላይ ላይ ሲሄድ እኔ በዚህ ቤት አይቻለሁ። የማላፍርበት ጌታ ስለሆነ መሰክራለሁ፣ አይቻለሁ። አምልኮ ሰዓት ላይ እዚህ ሲያስመልኩ ልጆች ቆመው እኔ በሰውነቴ መዳኔን አረጋግጫለሁ። ከብዙ እስራት ጌታ ፈቶኛል። ደግሞ የህይወቴ ዋና አንደኛ ጥያቄ ልጄ ነበረ። ያስጨንቀኝ ነበረ፣ ያስለቅሰኝ ነበረ። የልጄን ጥያቄ ፈቶልኛል። አዎ ሙሉ አድርጎልኛል ልጄን። ጌታ ይባረክ። ዛሬ ጥያቄ ሊኖረኝ ይችላል፣ ሰውነኛ። ምክንያቱም አባታችንን የስጋውን እንኳን ዛሬ ጫማ ግዛ ብለኸው ነገ ልብስ ያምርሃላ። ጌታ ደግሞ ሁሉን መስጠት ስለሚችል ስለማውቅ ባህሪውን አባቴን ስለማውቀው ስለምወደው፣ አዎ ቤቴ ውስጥ ጥያቄ አለ፣ ነገ ይመልሰዋል።
እዚህ መጥቼ መሰክራለሁ። እግዚአብሔር ሁሉን ይችላል። ጌታችን ሁሉን ይችላል። ሞትን ድል አድርጎ ተነስቷል። አሜን ሃሌሉያ። ሞት ይይዘው ዘንድ ያልቻለ ጌታ፣ ያንተ ጥያቄ፣ ያንቺ የኔ ጥያቄ አይዘውም በፍጹም። ኢየሱስ ክርስቶስ ጌታ ነው። እኔ ይሄንን በቃ አልጠግብም። ቀን ሙሉ ባወራ ደስ ይለኛል። በእውነት እላችኋለሁ። እጁ ነካኛ፣ ክንዱ ነካኛ፣ እንደ ሌላ ሰው አደረገኝ። ምን ይደረግ ብላችሁ ነው። ጌታ ድንቅ ስለሆነ ስለሱ ቢወራ ቢወራ አያልቅም። እንዴ አለቃችን አዞን በስራ አጋጣሚ እኮ ቆመን 24 ሰዓት ልናወራ እንችላለን። ይሄ እኮ የፈጠረን ጌታ እኮ ነው። ጌታ እኮ ነው። ያዳነን እኮ ነው። በቅዱስም አጠራር የጠራን እኮ ነው። ደግሞ እንደ ቃሉ የሆነ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከሱ ጋር እሆናለሁ ይላል ቃሉ። ጠራሁት፣ መለሰልኝ፣ በመከራዬ ጊዜ ከኔ ጋር ሆነ። አመሰግነዋለሁ፣ አከብረዋለሁ፣ እወደዋለሁ። ዘመኔን ሙሉ ማዳኑን እናገራለሁ። ልጆቻችሁ በተለያየ ሁኔታ ተይዘው በቤት ውስጥ ይዛችሁ ያላችሁ ወገኖቼ ስሙ፣ ልጆቹን አታሰቃዩ። ኢየሱስ ያድናል። አምጧቸው፣ ይድናሉ። ጌታ ይችላል። አሞሽ ከሆነ፣ ጨንቆሽ ከሆነ፣ ታስረሽ ከሆነ ይፈታሻል። እኔ ታስሬ ነበረ። ባህሬ ያልሆነ ባህሪ ነበረኝ። እኔ ባህሬ ፈሪ አይደለሁም፣ ግን ወደ ጌታ የመጣሁት ፈሪ ሆኜ ነው። ምን ሆንኩ እስክል ድረስ፣ ምን ሆንክ፣ ከሰው ጋር እንኳን communicate ማድረግ በቃ ትክክል የሆነ relationship እስከማይኖረኝ ታስሬ መጣው። ጌታ አዳነኝ። ዛሬ በእናንተ ፊት ቆምኩኝ። ይኸው ስለሱ ተናገርኩኝ። ይሄ አምላክ ድንቅ ነው ወገኖቼ። ይሄ ጌታ ድንቅ ነው ወገኖቼ። ደግሞ እዚህ ቆማችሁ ስትመሰክሩ የሌለ ኃይል ይሰጣችኋል ለካ፣ የሌለ ነገር ለካ እንድትናገሩ ይረዳችኋል ጌታ። ስለረዳኝ አመሰግነዋለሁ። ክብሩን ያረገልኝን እንድናገር ስላገዘኝ አመሰግነዋለሁ። ማናችንም ያለሱ ባዶ ነን። ማናችንም ያለ እግዚአብሔር ከንቱ ነን ወገኖቼ። ከሱ ጋር ስትሆኑ ሰላሙ ብዙ ነው፣ ምሕረቱ ብዙ ነው፣ በረከቱ ብዙ ነው። እግዚአብሔር አምላክ የተመሰገነ ይሁን። አሜን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንዲህ ቢጠይቁ ይመስለኛል፣ ቀድሞ በክፉ መናፍስት ዓለም ውስጥ ሆነሽ ውስጥሽ አጋንንት ኖሮ ማለት ነው እና እግዚአብሔር ሰው በዛን ጊዜ ያልሽው ነገር አለ፣ አልወዳቸውም ነበር። አሁንስ ቢሉሽ ምን ትያቸዋለሽ?
አሁን 24 ሰዓት Jesus TV ን ማየት ወዳለሁ። የእግዚአብሔር ሰውን አገልግሎት እንደነገርኳችሁ ቃል ያካፍሉናል አይደለም? ቃሉ ምግብ ሆኖልኛል። የእሳቸውን አገልግሎት ተከትሎ እዚህ ቤት የሚፈሰው ደግሞ የእግዚአብሔር ቅዱስ መንፈስ ሕይወቴን ያረሰርሳታል፣ ስንቅ ሆኖልኛል። እጅግ በጣም ከምገልጸው በላይ የምወዳቸው አባቴ ናቸው። በጣም ማከብራቸው አባት ናቸው። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከነ ባለቤታቸው ከነ ልጆቻቸው ጌታ እንዲባርካቸው እግዚአብሔር እንዲጨምርላቸው በኢየሱስ ስም እጠይቀዋለሁ። ሁሌም ነው የምጠይቀው። እሳቸውን ብቻ ሳይሆን በዚህ ቤተ ክርስቲያን ከበር ጀምሮ ሁሉም አገልጋዮች በጌታ በኢየሱስ ስም የተባረኩ ናቸው። ይጨምርላቸው። እግዚአብሔር ሰው ላይ ያለው ትህትና ሁሉም ላይ አለ። ይሄን ለመጋራት እኮ ነው የምንመጣው። ይሄን እየናፈቅን ነው የምንመጣው። ዝም ብለን አይደለም እየመጣን ያለ ነው። ጸጋ ስላለባቸው እኮ ነው እየመጣን ያለ ነው። ስለዚህ ያው በፊት የነበረው አሁን የለም። በጣም እጅግ በጣም አከብራቸዋለሁ፣ እወዳቸዋለሁ። እሳቸው ላይ ባለው ጸጋ ተጠቅሜያለሁ። ሁላችሁም ተጠቀሙ ነው የምለው። እኔ ሌላ የምለው ነገር የለኝም። ይህንን ያደረገ ግን በእሳቸው አልፎ ለእኔ የሰራ፣ ለወገኖቼ የሰራ፣ ነገም የሚሰራ፣ ህዝብን ለመታደግ ነቢያትን የሚቀባ አምላካችን፣ ረዳታችን፣ አባታችን፣ ወዳጃችን እግዚአብሔር ክብር ምስጋና ለሱ ይሁንለት። ምክንያቱም አንድ በኩር ልጁን ሰጥቶናል። አመሰግነዋለሁ ጌታን። ሁላችሁንም አመሰግናለሁ።